ጌታ ልጆች እንደምናችሁ፣ እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። ጌታ ስሙ ይባረክ። እግዚአብሔር ከምሕረቱና ከቸርነቱ የተነሳ ዛሬን እንድናይ ፈቅዶልናል። እግዚአብሔር የተባረከ ይሁን። ዛሬ አጭር ቃል ላካፍላችሁ፣ ውስጤ የሞላውን ቃል ላካፍላችሁ በፊታችሁ ተገኝቻለሁኝ። የቃሉ ባለቤት የሆነው እግዚአብሔር ቃሉን ያበራልናል። ስሙ የተባረከ ይሁን። ሁለተኛ ነገሥት ምዕራፍ 6 ቁጥር ከ1 እስከ 7 ያለውን አነባለሁኝ። የነቢያት ልጆች ኤልሳዕን እነሆ በፊት የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነርሱ ጋርም ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት እየቆረጡ ከእነርሱም አንዱ ምሰሶ ሲቆርጥ የምሰሶ ብረት ወደ ውሃ ውስጥ ወደቀ። እርሱም ጌታ ሆይ ወየው ወየው የተዋስኩት ነበር ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለው። እርሱም አሳየው። እንጨትም ቆርጦ በዚያ ጣለ፣ ብረቱም ተንሳፈፈ። እርሱም ውሰደው አለው። እጁንም ዘርግቶ ወሰደ ይላል። ዛሬ የማገለግልበት ርዕስ ጠላት የወሰደባችሁን ነገር፣ ጠላት የዋጠባችሁን ነገር፣ ጠላት የደበቀባችሁ ነገር ተንሳፎ ወደ ገሃድ፣ ተንሳፎ ወደ ግልጥ ይወጣል በሚል ርዕስ አገለግላችኋለሁ። የጌታ የኢየሱስ ስም ለዘላለም የተባረከ ይሁን። እንግዲህ እነዚህ ሰዎች ነቢያት፣ የነቢያት ማህበር ናቸው። በአንድ ላይ የሚቀመጡ ናቸው። በአንድ ማህበር ውስጥ የሚኖሩ ናቸው። ስራቸውም እግዚአብሔርን ማገልገል ነው። ነገር ግን የሚቀመጡበት የሚከማቹበት ስፍራ በጣም ስለጠበባቸው ኤልሳዕን አንድ ነገር ነገሩት። አሁን ጠቦናል። በፊት የምንሆንበት የእግዚአብሔርን ቃል የምንካፈልበት የምንጸልይበት ቤት ጠቦናል። ስለዚህ እያንዳንዳችን ወደ ዮርዳኖስ ሂደን እንጨት ቆርጠን አምጥተን መስራት አለብን አሉት። ኤልሳም ተስማማ። ነገር ግን ሂዱ ሲላቸው አይ አንተ ከኛ ጋር ሂድ ብለው ለመኑት። ኤልሳም ከነሱ ጋር ሄደ። በዚያ ስፍራ አንድ ሰው ነበር፣ ምሳር የራሱ የሆነ የግል ምሳር የሌለው፣ ነገር ግን ተውሶ እንጨት ሊቆርጥ ያንን አገልግሎት አብሮ ሊካፈል የሄደ ሰው ነበርና ምሰሶ እየቆረጠ እያለ የምሳሩ ብረቱ ወድቆ ወደ ውሃ ውስጥ ወደቀ፣ ወይም ዮርዳኖስ ውስጥ ሰጠመ ማለት ነው። ስለዚህ ይሄ ሰውዬ እጅግ በጣም ጮኸ። ይህን ሰውዬ ያስጮሁት ሶስት ነገሮች አሉ የጮኸበት ምክንያት። አንደኛው ይሄ ሰው ምሳሩ ገዝቶ መመለስ አይችልም፣ ወይም የነቢያት ወገን ይሄንን ምሳር ገዝተው ለባለቤቱ መመለስ አይችሉም ገንዘብ ስለሌላቸው። ሁለተኛው ነገር ምሳር በዛ ዘመን የምሳር ብረት በዛ ዘመን እጅግ በጣም ውድ ነበር፣ ውድ ነው። ሶስተኛው ነገር ባለዕዳ የተበደረውን ሰው ማይከፍልለት ከሆነ በዛ ዘመን ያለው ሕግ ባለዕዳው ምን ያደርጋል? መጥቶ ያንን ሰውዬ ዕዳውን እስኪከፍል ድረስ ባሪያ ያደርግ ነበር። ስለዚህ እነዚህ ሶስቱ ነገሮች ይህን ሰው እጅግ አስፈሩት፣ እጅግ አስጮሁት። ነገር ግን እግዚአብሔር መላ አለው። ኢየሱስ ያድናል። ለእናንተ ጉዳይ እግዚአብሔር መላ አለው። ለተዋጠባችሁ ነገር የሰማይ አምላክ እግዚአብሔር መላ አለው። ኢየሱስ ጌታ ነው። ወዲያ ወደ እግዚአብሔር ሰው ጮኸ። ወይኔ ጉዴ ነው፣ ጠፋሁኝ፣ ወየው አለ። ምሳሩ ወድቆ ወንዝ ውስጥ ገብቶብኛል ስል ወዴት ነው የወረደው? የት ነው የወደቀው አለው። ሲያሳየው የእግዚአብሔር ሰው እንጨት ቆርጦ፣ እርጥብ እንጨት ቆርጦ ውሃው ላይ ጣለ። ውሃውም ምሳሩን ማንሳፈፍ ጀመረ። አንሳና ውሰድ አለው። ዛሬ እናገራለሁ በኢየሱስም፣ ነገርሽን ውሰጂው፣ ጸጋሽን ውሰጂው፣ ጸጋህን ውሰድ በኢየሱስም። ሁኔታ አስጥሞብህ ከሆነ፣ ችግሩ አስጥሞብህ ከሆነ፣ የነገሮች አለመመቻቸት አስጥሞብህ ደብቆብህ ከሆነ ዛሬ ጸልያለሁ በኢየሱስም። የእያንዳንዳችሁ ጸጋ ከዚህ ቃል የተነሳ፣ የእያንዳንዳችሁ ቢዝነስ ከዚህ ቃል የተነሳ፣ የእያንዳንዳችሁ በረከት ከዚህ ቃል የተነሳ መነሳት መንሳፈፍ ይጀምራል። ቀርቦም ትወስዱታላችሁ በጌታ በኢየሱስም ይሄ ይሆናል። የትኛውም አይነት ነገር ቢሆን ለእግዚአብሔር ቃል እጅግ በጣም ቀላል ስለሆነ፣ ምክንያቱም ብረትን እንጨት መሳብ አይችልም። ቃሉ ግን ስለተባለ ሆነ በኢየሱስ ስም። የእግዚአብሔር ሰው አብሯቸው ስለነበረ፣ የእግዚአብሔር አፍ አብሯቸው ስለነበረ ይሄ ብረት ከውሃ ውስጥ ተንሳፎ ወደ ላይ ወጥቶ ወደ ግልጥ ወጥቶ መታየት ጀመረ። ያ እንጨቱ የተወሰደበት፣ ምሳሩ የተወሰደበት ሰውዬ፣ እንጨት ብቻ እጁ ላይ የቀረው ሰውዬ፣ ባዶ የሆነው ሰውዬ፣ የፈራው ሰውዬ ምሳሩ ተንሳፎ ወደሱ ስለመጣ፣ ዮርዳኖስ የእሱን ምሳር ስለተፋ አንስቶ ወሰደው። ዛሬ ምጸልያለሁ በኢየሱስም በእያንዳንዳችሁ ላይ እናገራለሁ ይሄንን ቃል፣ እዘራለሁ ይሄንን ቃል በጌታ በኢየሱስ ክርስቶስም። የተዋጠባችሁ ትዳር፣ የተዋጠባችሁ ህይወት፣ የተዋጠባችሁ አገልግሎት፣ የተዋጠባችሁ ጸጋ ዛሬ ምሽት መንሳፈፍ ይጀምራል። ሁኔታው ቢሆን፣ ችግሩ ቢሆን፣ የሁኔታዎች አለመገጣጠም ቢሆን፣ የነገሮች ርቀት ቢሆን፣ የኢኮኖሚ እጥረት ቢሆን፣ በናዝሬቱ በኢየሱስም ዛሬ ምሽት መተፋት ይጀምራል። ስለዚህ ይሄ ሰውዬ ከዕዳው ነፃ ሆነ ማለት ነው። ዛሬ እናገራለሁ፣ ዕዳሽ ተከፍሏል፣ ዕዳ ተከፍሏል። በክርስቶስ ኢየሱስ ስም ከዚህ ቃል የተነሳ ማንም ባለዕዳ ሊያደርግህ አይችልም። ማንም ባለዕዳ ሊያደርግሽ አይችልም። አንዳንዶቻችሁ ነገር ጀምራችሁ ከሁኔታው እጥረት የተነሳ፣ ከተወሰደባችሁ ነገር የተነሳ፣ ከዘገየባችሁ ነገር የተነሳ ቆማችሁ ያላችሁ ሰዎች ዛሬ ምሽት መንቀሳቀስ ይሆናል በኢየሱስ ስም። ነገሮቻችሁ ቀርቦ ትወስዳላችሁ። በእናንተና በነገሮቻችሁ መካከል ጣልቃ የገባው ዘንዶ ዛሬ ምሽት ስለተቀጠቀጠ በናዝሬቱ በኢየሱስ ክርስቶስ ስም ነገርሽን ቀርበሽ ትወስጃለሽ። የራቀብህን ነገር ቀርበህ ትወስዳለህ። ይኸው መጽሐፍ ቅዱስ እንደዚህ ነው የሚለው፣ መዝሙረ ዳዊት ምዕራፍ 74 ቁጥር 4 ላይ አንተም ይላል የዘንዶን ራስ ትቀጠቅጣለህ፣ ለኢትዮጵያ ሰዎች ምግባቸውን ትሰጣለህ። አያችሁ፣ ነገራችን ላይ የተቀመጠው፣ ነገራችሁ ላይ የተቀመጠው ዘንዶ ነው ማለት ነው። ምግብሽ ላይ የተቀመጠው፣ በረከትሽ ላይ የተቀመጠው፣ ስኬት ደጅሽ ላይ የተቀመጠው ዘንዶ ነው ማለት ነው። ዛሬ ምሽት ግን ከዚህ ቃል የተነሳ ይቀጠቀጣል። በጌታ በኢየሱስ መውሰድ የተገባሽን ነገር፣ ማግኘት የተገባህን ነገር በናዝሬቱ በኢየሱስ ክርስቶስ ስም ታገኛለህ። ስለዚህ ይሄ ሰውዬ የፈራው ነገር አልዋጠውም ማለት ነው፣ ወይም የፈራው ነገር አልወረሰውም ማለት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፈርቷል። ባለዕዳው ይይዘኛል፣ ባሪያ ያደርገኛል ብሎ ፈርቷል። ሌላው ደግሞ ገዝቼ መክፈል ብር ስለሌለኝ ገዝቼ መክፈል አልችልም ብሏል። አገልግሎቴ ሊቆም ነው በቃ ብሏል። ነገር ግን ያስጮሁት እነዚህ ነገሮች ነበሩ። አሁን ዛሬ በጌታ በኢየሱስ ስም እጸልያለሁ። በምን ጉዳይ እየጮህሽ ነው? በምን ጉዳይ እየጮህክ ነው? ምንድን ነው የራቀው ከአንተ ላይ? ምንድን ነው ከአንቺ ላይ ራቀው? ምንድን ነው የተወሰደብሽ? ምንድን ነው የተዋጠብሽ ነገር? ይኸውላችሁ ዮናስ የተዋጠው ባህር ውስጥ ነው። የተተፋው ግን የብስ ላይ ነው። ለምን ከተባለ ቃል ስለመጣ፣ እግዚአብሔርም አሳ ነባሪውን ስላዘዘው ወስዶ የት ነው የተፋው? ከባህር ውስጥ ሳይሆን የብስ ላይ ነው ዮናስ የተተፋው። ግልጥ መሬት ላይ ነው የተተፋው። ዛሬ ጸልያለሁ፣ ያንቺ ነገር በስውር ተወስዶ ቢሆን በግልጥ ይመለስልሻል። በስውር ተወርሶብህ ቢሆን፣ በስውር ተወስዶብህ ቢሆን፣ ስውር ረቂቅ በሆነ አሰራራቸው ወስዶብህ ቢሆን፣ ነገር ግን ዛሬ ቃል ስለመጣ በግልጥ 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 ነገርን ታገኘዋለህ። በግልጥ ነገርሽን ታገኘዋለሽ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። ሉቃስ ምዕራፍ 7 ቁጥር ከ11 እስከ 15 ላይ አንድ መበለት ሴት አለች። ያቺ መበለት ሴት ያላት ነገር አንድ ነው። ምንም ነገር የላትም ከሱ ውጪ፣ መበለት ስለሆነች ምንም ነገር የላትም። አንድ ልጅ አላት። እሱም አንድ ልጅ እሱን ምን ሆነ? ሞት መጥቶ ወሰደው። ሞት ናይል በምትባልበት ከተማ ውስጥ ይቺ መበለት ትኖራለች፣ ልጇም ይኖር ነበር። ነገር ግን አንድ የዓይኗን ማረፊያ፣ አንድ ብቸኛውን ነገር፣ አንድ ተስፋዋን መጣና ሞት ወሰደ። ልክ ከሞተ በኋላ ናይል ከተማ ውስጥ የሚኖሩ ሰዎች ልጇን ሊቀብሩላት ይዘው እየሄዱ እያለ ኢየሱስ ክርስቶስ ወደ ከተማይቱ ሲገባ ፊት ለፊት ተገናኙ። ኢየሱስ እናቱን አይቶ አዘነላት ይላል። አዘነላትና ቀርቦም ይላል ቃሬዛውን ነካው። ምን አለ? እልሃለሁ አንተ ጎበዝ ተነሳ። የሞተውም ተነስቶ ተቀመጠ ይላል። መናገርም ጀመረ። ወስዶም ለእናቱ ሰጣት ይላል። ዛሬ በኢየሱስም የተወሰደብሽ ነገር ይመለስልሻል። የተወሰደብህ ነገር ይመለሳል። በጌታ በኢየሱስም እንደ እግዚአብሔር ቃል እናገራለሁ። የተወሰደባችሁ ነገር፣ የተማረከባችሁ ነገር፣ የተዘረፈባችሁ ነገር፣ በግልጥ ወይም በስውር የተወሰደው ነገር በናዝሬቱ በኢየሱስም ልክ ይቺ ሴት ተወስዶባት ሳለ ኢየሱስ ድንገት ደርሶ ተቀብሎ ከሞት ተናጥቆ ለእናቱ እንደሰጠ ዛሬም ስለ እናንተ በሰማይ ውጊያ ይሆናል። እግዚአብሔር አሸናፊ ስለሆነ ነገሮቻችሁ በኢየሱስም የወሰደባችሁ ነገር ተሸንፎ ነገሮቻችሁ ይመለሳሉ። ኢየሱስ ክርስቶስ ብቻውን ጌታ ነው። ሃሌሉያ! ኢየሱስ ያድናል። የተዋጠው ነገር ይተፋል። ብኤልዜቡል የዋጠብሽን ነገር ይተፋዋል። ዓለም የዋጠብሽን ነገር ይተፋዋል። በናዝሬቱ በኢየሱስ ችግሩ የሰወረብሽ ነገር፣ ችግሩ የወሰደብሽን ጸጋ፣ የሰወረብሽን ጸጋ፣ የሰወረብሽን መገለጥ፣ የሰወረብሽን ሩጫ፣ የሰወረብሽን በረከት፣ የሰወረብሽን ትዳር ዛሬ ስለተንሳፈፈ መውሰድ ትጀምሪያለሽ በጌታ በኢየሱስ ክርስቶስ። ይሄ በህይወታችሁ ላይ ይሆናል። ተባረኩልኝ። በጣም ወዳችኋለሁ። የምትፈልጉ ሰዎች፣ አገልግሎት የምትፈልጉ፣ ጸሎት የምትፈልጉ ሰዎች መስመሮቻችንን አስቀምጠናል፣ መደወል ትችላላችሁ። ሀሳብ አስተያየት ያላችሁ ሰዎች ደግሞ በዚህ ቃል ተነክቻለሁ፣ ተባርኬያለሁ የምትሉ ሰዎች group ኡ ላይ አስተያየታችሁን ማስቀመጥ ትችላላችሁ። ኢየሱስ ለዘላለም ጌታ ነው። ተባረኩልኝ። ብሩክ ሁኑ በኢየሱስ ስም።